ይቺ ሀዋ ሀሰን ነው የምትባል የከሚሴ መኮ የከሚሴ ልጅ ናት። እና የምታውቋት እባካችሁ ዘመዶቿ ምናምን አገናኙን። ምንድን ነው የሚባል ቦታው? አይ ይሄ የኛ ግቢ።
ሳዑዲ አረቢያ ስልሳል company ውስጥ ነው ያለችው። ፖሊስ ነው ያመጣት። ያው የከዳማ መሰብሰቢያ ቦታ ነው ማረፊያ። ወደ ኢትዮጵያ ለመሄድ አሁን exit ተጠርታለች። ትኬት ነው የሚቀራት። ቤተሰቦቿን አታውቅም። ከራሷ ስም ውጭ የምታውቀው ቤተሰብ የላትም። አዲስ አበባ ሂዳ የሚቀበላት ሰው ያስፈልጋታል። እና ባካችሁ የምታውቁ ሰዎች ካላችሁ አሁን exit ተጠርታለች። ምናልባት 3 ቀን በኋላ ወደ ኢትዮጵያ ይልኳታል ማለት ነው። እና ተባበሯት።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ። ውድና የተከበራችሁ ተመልካቾቼ በመላው ዓለም የምትገኙ ሰላማችሁ ብዝዝት ይበል፣ በያላችሁበት ፈጣሪ ይጠብቃችሁ። ቆይ ግን ይህ ነገር በእናንተ ቤተሰብ ካልደረሰ ወይም በምናውቃቸው ካልደረሰ like share አድርጋችሁ የዚች ልጅ ቤተሰብ እንዲገኝ ወይም የሚረዳ ሰው እንዲገኝ ማድረግ አትችሉ? ዝቅ ማድረግ ነው እንዴ የሚመስላችሁ? አሁን በባለፈው የለቀኳትን ቪዲዮ አይታችኋል አይደል እንዴ? ማንም ሰው አለሁሽ ከጎንሽ የሚላት ጠፍቶ በጣም የዋህና ደጋግ ሰዎች አግኝተዋት ጅዳ ላይ እቤታቸው ወስደው አንድ ሁለት ቀን አይተዋት በሽታዋ ሲጠናባት ሙስተሽፋ ወስደዋት ሙስተሽፋ ወስደው በቃ የማትተርፍ ሆና ህይወቷ አለፈ። ያችም የመኮይ ልጅ ነበረች። ይህችም የምትመለከቷት እህታችን ሰርታ ለመቀየር፣ ቤተሰቦቿን ለማሳለፍ፣ ልጆቿን ለማሳደግ፣ ህይወቷን ለመቀየር ብላ ወደ ሳዑዲ አረቢያ ሄደች። ሳዑዲ አረቢያ ከሄደች በኋላ እንዳለመታደል ሆኖ አይምሮዋ የአይምሮ በሽታም ይሁን ምንም ይሁን አትናገርም፣ አትጋገርም። ቤተሰቦቿን የት እንደሆነ አትናገርም። ምንም የምታውቀው ታሪክ የላትም። አቅሏን ስታለች። እኒህ ደጋግ ሰዎች አግኝተዋት እቤታቸው አስጠግተው ወደ ሀገር ሊልኳት ነው። ሀገር ላይ ልከው ግን ማንም ተቀባይ የለም። ማንም የምታውቀው ሰው የላትም። እነሱ ቀጥታ አዲስ አበባ ወስደው መወርወር ይችላሉ። ነገር ግን እዛ የሆነ ነገር ትሆናለች። በቃ ህይወቷ ይበላሻል። ምናልባት አላህ ብሎ ወደ ቀልቧ ስትመለስ ያኔ በበሽታዋ ላይ እያለች ብዙ ነገሮች ይሰራሉ። አሁን ላይ social media በጣም ተስፋፍቷል። ይቺ ልጅ ራቁቷን ሆና በቃ ከጥቅም ውጭ ሆና ቪዲዮ ተቀርጻ ከተለቃ ምናልባት ወደ ህይወቷ ብትመለስ ያንን ቪዲዮ ስታይ በጣም በቃ መኖር ሁላ ራሱ ያስጠላታል። እንደዛ ከመሆኗ በፊት ለቤተሰቦቿ ቤተሰቦቿ እንዲገኙ እኒህ ሰዎች ቪዲዮ ሰርተው የመኮይ ልጅ ናት፣ ሀዋ ትባላለች፣ ወርቃ ነው ያገኘናት። ስለዚህ አዲስ አበባ እንዲቀበሏት ቤተሰቦቹን እናፈላልግ፣ share like አድርጉልን ብለው ነው አይደል ቪዲዮ የሰሩት። ማንም ሰው share ያደረጋት የለም። ለምን? እርስ በርሳችን ካልተረዳዳን፣ አንዱ በአንዱ ካልተረዳ እንዴት ህይወት በዚህ ልክ ይሄዳል? እኛ በቃ ፎቶ ይዘን የምንሮጠው ሲሞቱ ብቻ ነዋ። እከሌ ሞተ፣ እከሌን ገደሉት፣ በውጭ ሀገር እህታችን ሞተች ተብሎ ሲሞቱ ብቻ ነው ፎቶ ይዘን የምንሮጠው እኛ። በህይወታቸው እያለ ለምን አንረዳዳም? ለምን በህይወት እያሉ አንረዳቸውም? አሁን ይቺ ልጅ በህይወት ነው ያለች። አይምሮዋን ነው ትንሽ ያመማት። መናገር ማውራት፣ ቤተሰቦቿን መናገር፣ ቁጥር መስጠት ስለማትችል እኛ ፎቶዋን ይዘን ምን አለ share like እያደረግን ለተለያዩ ሰዎች አድርሰን ወይም አዲስ አበባ ተቀብሎ በስነ ስርዓት ቤተሰቦቹን አፈላልጎ የሚሰጥ ወይም ቤተሰቦቿን ፈልገን ቤተሰቦቿ ሂደው እንዲቀበሏት በስነ ስርዓት ወደ ሕክምና፣ ወደ ባህላዊ ሕክምናም ሆነ ምንም የሆነ እንዲደረግላት በስነ ስርዓት ተቀብለው ወደ ቤተሰብ እንዲወስዷት ብናደርግ ምንም የምንጎዳው ነገር ያለ አይመስለኝም። ብንጠቀም እንጂ አንጎዳም። ዛሬ ጤነኛ ስለሆን፣ ዛሬ በቤተሰቦቻችን የሆነ ነገር ስላልመጣ እኛ ምን አገባን ብለን መተው አያስፈልግም። አሁን እች ልጅ እኔ በጣም ነው ያሳዘነችኝ። ምክንያቱም ማንም share ያደረገው የለም። አፋልጉን ቤተሰቦቿ ነው ወደ ኢትዮጵያ ሊልኳት ነው። ኢትዮጵያ ከመሄዷ በፊት ቤተሰቦቿ ይገኙ፣ ቤተሰቦቿ ተቀብለው ወደ ቤት ይውሰዷት በክብር ነው የተባለው አይደል? ገንዘብ እርዱ አልተባለም። ገንዘብ የሆነ ነገር አድርጎ አልተባለም። ገንዘብ ክፈሉ አልተባለም። ይቺ ልጅ በስነ ስርዓት ኤምባሲ ወስዶ ሊጥላት ነው አዲስ አበባ። አዲስ አበባ በስነ ስርዓት ተቀብሎ የሚወስዳት ሰው ነው የፈለግነው እኛ። ስለዚህ ሁላችንም share እያደረግን ቤተሰቦቿን እንፈልግ። የከሚሴ ወጣ ብሎ መኮይ ከምትባል ቦታ የምትገኝ እህታችን፣ ስደተኛ እህታችን ስሟ ሐዋ ይባላል። ስለዚህ እንርዳ። በቃ share በማድረግ ብቻ ይችን ልጅ እንታደጋት። ከነ ህይወቷ ቤተሰቦቿ ጋር ትገናኝ። የሆነ ነገር ሆና አልሆነ ቦታ ላይ ወርቃ ራሷን ስታ ህይወቷ አልፎ ሞታለች ብለን ከምናወራ ቤተሰቦቿ በስነ ስርዓት ተቀብለው ወስደው አሳክመው ሽራ ዛሬ ላይ ጥሩ ደረጃ ደርሳለች መባል እናብቃት። በቃ የሁላችንም ግዴታ አለብን። የሁላችንም ግዴታ ነው ይሄ። በቃ ኢትዮጵያ ደግሞ ሲተባበር ነው ኢትዮጵያዊ መሆን መለዮ መተባበር ነው፣ መተዛዘን ነው። ሁላችንም ማድረግ ያለብንን ነገር እናድርግ። ውድ family ዎቼ በጣም ወዳችኋለሁ። ይቺ ልጅ ሀዋ ትባላለች፣ የመኮይ ልጅ ናት። ሁላችሁም share share እያደረጋችሁ ይቺ ልጅ ታማለች። በሳዑዲ አረቢያ አይምሮዋን ስታ አትናገርም፣ አትጋገርም፣ ምንም የምታውቀው ነገር የላትም። ወደ ኢትዮጵያ ሊወስዷት መጠራቀሚያ ቦታ ላይ ኤምባሲዎች ይዘዋት ነው የምትገኘው። ወደ ኢትዮጵያ ተልካ ከመውደቋ በፊት ቤተሰቦቿ ተፈልገው መገኘት ስላለበት ሁላችሁም like share እያደረጋችሁ ቻናሉንም subscribe እያደረጋችሁ አዲስ የሆናችሁ ማለት ነው አፈላልጉን ነው የምንለው። በጣም ወዳችኋለሁ፣ በጣም አከብራችኋለሁ ውድ family ዎቼ። በያላችሁበት ፈጣሪ ይጠብቃችሁ፣ ቤተሰቦቻችሁንም ፈጣሪ ይጠብቅላችሁ። እናንተም በቅርቡ አላማችሁ ተስተካክሎ ወደ ሀገራችሁ ገብታችሁ ደስተኛ ሆናችሁ ከቤተሰብ ጋር የምትኖሩበትን ነገር አላህ ይፍጠርላችሁ ነው የምለው። በጣም ነው የምወዳችሁ። Like፣ subscribe፣ share ማድረጋችሁ እንዳትረሱ። ይመቻችሁ።